ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ለዛሬ ለእናንተ ወሳኝ በሆነ መረጃ ይዤላችሁ መጥቻለሁ። ከዚህ በፊት በሰራሁላችሁ ቪዲዮ በቼክ ደረቅ ቼክ በመስጠት ወንጀል የተከሰሰ አንድ ሰው ቼኩን ለዋስትና ወይም ለመያዣ ነው የሰጠሁት በማለት ከወንጀል ተጠያቂነት ማምለጥ እንደማይችል ሰፊ የሆነ የህግ ማብራሪያ ሰጥቻችሁ ነበረ። እሱም ቪዲዮ እዚሁ የዩቲዩብ ቻናሌ ላይ ታገኙታላችሁ። እንድትመለከቱትና ሰፊ የሆነ እውቀት፣ ሰፊ የሆነ መረጃ እንድትገበዩ እጋብዛለሁ። ወደ ፕሮግራሜ ከማለፌ በፊት ይህን ቻናል subscribe ያላደረጋችሁ subscribe አድርጉ። እንደዚሁም ቪዲዮውን የሚያዩትና እንደዚሁም like የሚደረገው መጠኑ በጣም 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 ያነሰ ነው። እኔ ይሄንን ፕሮግራም ስሰራ ወይም ከዛሬ 4 ወር በፊት ይሄንን የዩቲዩብ ቻናል ስጀምር በእናንተ በፕሮግራሜ ተከታታዮች እንደዚሁም ደግሞ በሚያቁኝ በደንበኞቼ አጠቃላይ ከፌስቡክ እና በቴሌግራም ከመጣ ጥያቄ ተነስቶ ነው። ስለዚህ ለራሳችሁ ብቻ ሰምታችሁ ዝም አትበሉ። Like ባደረጋችሁ ቁጥር ለሌሎች ሰዎችም ይደርሳል። እንደዚሁም share ማድረጋችሁን አትርሱ። ኧረ like አድርጉ። በአራድኛ ቋንቋ ምንድነው የምትሉት እናንተ? ወይ ጠበቃ እንዲህ አይነት ነገር እንኳን አይሆንለትም። ምንድነው የምትሉት? ምንሼ ነው ምንሼ ነው። Like አድርጉ እንጂ፣ like አድርጉ እንጂ። ስለዚህ ወደ ፕሮግራሜ አልፋለሁ። እንደምታውቁት በቂ ስንቅ ሳይኖረው በባንክ account ውስጥ በቂ ሂሳብ ሳይኖረው ደረቅ ቼክ የሰጠ ሰው በወንጀል ሕጉ አንቀጽ 693 መሰረት በወንጀል እንደሚጠየቅ እና እንደሚከሰስ የወንጀል ሕጋችን ድንጋጌ ያስቀምጣል። ብዙ ጊዜ ታዲያ ክርክር የሚነሳው ቼክ በዋስትና ሊሰጥ ይችላል ወይ ወይስ አይችልም ወይ የሚል ነው። ብዙ ጊዜ ደረቅ ቼክ በመስጠት ወንጀል ግለሰቦች ሲከሰሱ የሚያነሱት አንደኛውና ዋናው መከራከሪያ ይህንን ቼክ የሰጠሁት ለዋስትና ወይም ለመያዣ ነው እንጂ ባንክ ቀርቦ እንዲመነዘር አይደለም የሚል መከራከሪያ ያነሳሉ። ይሄ መከራከሪያ ከዚህ በፊት በተሰጡ የሰበር ውሳኔዎች እስከ ሰበር ድረስ ጉዳያቸው ደርሶ በፍርድ ቤት ተቀባይነት አልነበረውም። መመዘኛው፣ ትልቁ መመዘኛ ምንድን ነበር የነበረው? የሚያዝበት ገንዘብ ሳይኖር ቼክ ማውጣት በሚል ወንጀል የተከሰሰ ሰው በወንጀል ሕጉ አንቀጽ 693 ንዑስ አንቀጽ 1 እንደ መስፈርት ሲታይ የነበረው ቼኩ ለክፍያ በሚቀርብበት ቀን በዛ የቼክ በሰጠው የባንክ ሂሳብ ውስጥ በቼኩ ላይ የተጻፈውን amount መጠን ያክል ገንዘብ አለመኖሩ ብቻ ነው። ከዛ በኋላ ይህ ቼኩን ባንክ ሊመነዝር ይዞ የሄደው ሰው ቼኩን ከባንክ በቂ ስንቅ የለውም፣ በቂ ገንዘብ የለውም ብሎ በማስመታት ለሚመለከተው የፖሊስ አካል በመቅረብና ቃሉን በመስጠት በመክሰስ፣ እንደዚሁም ፖሊስ ደግሞ የምርመራ መዝገቡን ቼክ የሰጠውን ሰው ይዞ ካጣራ በኋላ ለአቃቢ ሕግ መዝገቡን በማስተላለፍ አቃቢ ሕግ ደግሞ የወንጀል ሕጉን አንቀጽ 693 1 ጠቅሶ ክስ በማቅረብ በፍርድ ቤት ይህ ደረቅ ቼክ የሰጠው ወንጀል ደረቅ ቼክ በመስጠት ወንጀል የሚከሰስበትና የሚቀጣበት፣ እንደዚሁም ይህን ቼክ የሰጠሁት ለመያዣ ነው፣ ለዋስትና ነው የሚለው መከራከሪያ ተቀባይነት የማያገኝበት ሁኔታዎች ነበሩ። ነገር ግን ይህ ውሳኔ ተቀይሯል። ከመቼ ጀምሮ? ከሐምሌ 29 2013 ጀምሮ በሰበር ሰሚ ችሎት የመዝገብ ቁጥር 16 14 48 መሰረት ተቀይሯል። እንደምታውቁት አዲሱ የፌዴራል ፍርድ ቤቶች አዋጅ፣ አዋጅ ቁጥር 1234/2013 አዲስ ለፍርድ ቤቶች ስልጣን የደነገገ አዋጅ ነው። 2013 ላይ የወጣ ነው። በዚህ አዋጅ አንቀጽ 26 መሰረት ከዚህ በፊት ተሰጥተው የነበሩ የሰበር ሰሚ ችሎት ውሳኔዎች በአምስት ዳኞች ተሰጥተውት የነበሩትን ሰባት የፌዴራል ጠቅላይ ፍርድ ቤት ዳኞች የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቷን ጨምሮ ማለት ነው በሚሰየሙበት ችሎት ከዚህ በፊት የተሰጡ የሰበር ሰሚ ችሎት ውሳኔዎችን እንደገና review የሚያደርግበት፣ የሚያይበት፣ የሚለወጡትን የሚለውጥበት፣ የሚቀነሱ ነገሮችን የሚቀንስበትና እንደዚሁም ደግሞ መሻሻል ያለባቸውን የሰበር ሰሚ ችሎት የሚያሻሽልባቸው ውሳኔዎች እየሰጠ ይገኛል። አንዱ ከተሰጡት ውሳኔዎች ውስጥ ቼክን በዋስትና ወይም በመያዣ መስጠት እንደሚቻልና በደረቅ ቼክ መስጠት ወንጀል የተከሰሰ አንድ ተከሳሽ ይህን ቼክ ለመያዣ ወይም ደግሞ ለዋስትና የሰጠው መሆኑን በማስረጃ የሚያረጋግጥ ከሆነ በወንጀል እንደማይቀጣና ወደ እስር ቤት እንደማይላክ ውሳኔ ተሰጥቶበታል። ነገር ግን ቼክን በዋስትና ወይም በመያዣ ነው የሰጠሁት ብሎ መከራከሪያ የሚያቀርብ አንድ በደረቅ ቼክ መስጠት ወንጀል የተከሰሰ አንድ ተከሳሽ ማሟላት የሚገባው መስፈርት አለ። አንድ በአንድ እሱን እመጣላችኋለሁ። ከዛ በፊት ግን ከዚህ በፊት ተሰጥተው የነበሩ የሰበር ሰሚ ችሎት ውሳኔዎች ምንድናቸው? በየትኛው ዓመትና በየትኛው የመዝገብ ቁጥር ነው የሚለውን እነግራችኋለሁ። የሰበር ሰሚ ችሎት በሰበር መዝገብ ቁጥር 67 947 ሰኔ 15 2003 በዋለው ችሎት የሚያዝበት ገንዘብ ሳይኖረው ቼክ ማውጣት በሚል በወንጀል ሕጉ አንቀጽ 693 ንዑስ አንቀጽ 1 ውስጥ የተመለከተውን የወንጀል ድርጊት ለማቋቋም ቼኩ ለክፍያ ባንክ በቀረበበት ጊዜ በቂ ስንቅ የሌለው መሆኑ ወይም በቂ ስንቅ በቂ ገንዘብ ያለመኖሩን ማረጋገጥ ብቻ በቂ ነው። ይህን ሰውዬ ይህንን ተከሳሽ በደረቅ ቼክ መስጠት ወንጀል ተጠያቂ ለማድረግ። እናም ከወንጀል ተጠያቂነት አኳያ ቼክን ለዋስትና አለያም ለምንዛሬ ነው፣ ከምንዛሬ ውጭ ለሆኑ ለሌላ ዓላማዎች ነው የሰጠሁት የሚለው መከራከሪያ ወይም መከላከያ ሊሆን እንደማይችል በዚህ በሰበር መዝገብ ቁጥር 67 947 ሰኔ 15 ቀን 2003 ዓ.ም በሰጠው ውሳኔ ሰጥቶ ነበር ሰበር ሰሚ ችሎት። ሁለተኛ ተሰጥቶ የነበረው የሰበር ሰሚ ችሎት ውሳኔ በወንጀል ክርክር ወይም በወንጀል ክስ አይደለም፣ በፍትሐ ብሔር የክርክር ጉዳይ ተመርኩዞ ነው ይህ ክርክር የነበረው። ይህም በመዝገብ ቁጥር 1663 92 ሚያዝያ 26 2012 የተሰጠ የሰበር ሰሚ ችሎት የህግ ትርጉም ነው። ቼክ እንደ ማንኛውም ሊተላለፍ እንደሚችል የህግ ሰነድ በመያዣነት ወይም በዋስትና ሊሰጥ የሚችል መሆኑን፣ ይህ ሲሆንም በንግድ ህጉ አንቀጽ 952 እና በፍትሐ ብሔር ህግ ቁጥር 2864 እስከ 2866፣ ይህ ማለት 2864፣ 2865፣ 2866፣ ይህ ማለት 2864 አንቀጽ 2864 አንቀጽ 2865 አንቀጽ 2866 ላይ በተመለከቱት ጥብቅ መመዘኛዎች መመራት እንዳለበት አስገዳጅ የሆነ የህግ ትርጉም ሰጥቶ በፍትሐ ብሔር ጉዳይ በነበረ ክርክር አስገዳጅ የህግ ትርጉም ሰጥቶበታል። በፍትሐ ብሔር ክርክር ወቅት ቼክን ለዋስትና ነው ወይም ለመያዣ ነው የሰጠሁት ብሎ መከራከር እንደሚቻል የህግ ትርጉም ሰጥቶበታል። እነዚህ እንግዲህ 2003 እና 2012 የነበሩ ቼክን የተመለከቱ ሁለት የሰበር ሰሚ ችሎት ውሳኔዎች ናቸው። ክቡራን የፕሮግራሜ ተከታታዮች፣ በመሆኑም በሰበር መዝገብ ቁጥር 66 ማነው 166392 እና በሰበር መዝገብ ቁጥር 67947 ቅድም በጠቀስኩላችሁ 2003 እና 2012 የተሰጡትን ውሳኔዎች የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሐምሌ 29 ቀን 2013 የባለፈው ዓመት ማለት ነው በመዝገብ ቁጥር 16 14 48 ማሻሻያ አድርጎባቸዋል። ማሻሻያው ምንድነው? በወንጀል የተከሰሰ ሰው ይህን ቼክ የሰጠው በደረቅ ቼክ መስጠት ወንጀል የተከሰሰ አንድ ግለሰብ ይህን ቼክ የሰጠው ለዋስትና ወይም ለመያዣ መሆኑን ማረጋገጥ ከቻለ በማስረጃ፣ እንደዚሁም ደግሞ ይህን ቼክ በዋስትና ወይም በመያዣ መስጠቱ የንግድ ሕግ ቁጥር 952 እና የፍትሐ ብሔር ሕግ ቁጥሩ ከ2864 እስከ 2866 ያሉትን መመዘኛዎች ያሟላ ከሆነ በወንጀል እንደማይቀጣ፣ የወንጀል ኃላፊነት እንደሌለበት፣ በወንጀል መከሰስ እንደሌለበት የሕግ ትርጉም ተሰጥቶበታል። በወንጀል የተከሰሰ ቼክ አውጪ ቼኩን ለዋስትና ወይም ለመያዣነት የሰጠ ለመሆኑና የዋስትና ወይም የመያዣ ውሉም በንግድ ሕግ ቁጥር 952 እና በፍትሐ ብሔር ሕግ ቁጥር 2864 2866 በተመለከተው አግባብ የተፈጸመ ስለመሆኑ ማስረዳት ከቻለ በወንጀል ጥፋተኛ ሆኖ ሊቀጣ አይገባም በሚል በፊት የነበሩትን እነዛን የነገርኳችሁን 2003 እና 2012 ዓመተ ምህረት ተሰጥተው የነበሩትን የህግ ትርጉሞች የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኞች ሐምሌ 29 2013 የባለፈው ዓመት ላይ በመዝገብ ቁጥር 161448 አሻሽሎታል ማለት ነው። ነገር ግን ወደፊት ደረቅ ቼክ በመስጠት ወንጀል ምናልባት ክስ ቢያጋጥማችሁ ወይም ደግሞ ሌላ ሰው በደረቅ ቼክ በመስጠት ደረቅ ቼክ ሰጥቷችሁ ልትከሱት ብታስቡ እነዚህን ነገሮች ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ቅድም የጠቀስኩላችሁ የንግድ ሕጉ አንቀጽ 952 እና የፍትሐ ብሔር ሕግ ቁጥሩ 2864 እና እስከ 2866 ስለምንድን ነው የሚያወሩት? አንቀጹን ብቻ መጥቀሱ በቂ አይደለም የሚለውን እነግራችኋለሁ። የንግድ ሕጉ አንቀጽ 952 ቁጥር 952 ስለ ሰነዶችን በመያዣ ስለ መስጠት ነው የሚያትተው። ሶስት ንዑስ አንቀጾች አሉት በስሩ። ስለዚህ መያዣ የተቀበለው ሰው ምን ማድረግ አለበት፣ መያዣ ተቀበለ የሚባለው መቼ ነው የሚሉ አጠቃላይ የሆኑ ማብራሪያዎችን የያዘ ነው። በ1952ቱ የንግድ ሕግ አንቀጽ 952 ላይ ማየት ትችላላችሁ። ወይም ደግሞ ቴሌግራም ቻኔል ላይ እነዚህን የፍትሐ ብሔር ሕጉንና እንደዚሁም ደግሞ የንግድ ሕጉን post አደርግላችኋለሁ ቴሌግራም ቻናሌ። የቴሌግራም ቻናሌን link ከዚህ ቪዲዮ comment መስጫው ቦታ ላይ ወይ description ላይ አስቀምጥላችኋለሁ። Join ማድረግ ትችላላችሁ። እንደዚሁም በፍትሐ ብሔር ሕጋችን ከቁጥር 2864 እስከ 2866 የተመለከቱት ምንድን ናቸው? ይሄም የገንዘብ መጠየቂያ ሰነድ ቼክ ማለት ነው እና ሌሎች ሰነዶች በመያዣነት ሲሰጡ ምንም formality ማሟላት አለባቸው የሚለውን የሚደነግጉ ናቸው። አንደኛ አሁን ቼክን ለመያዣነት ከሰጣችሁ ዝርዝሩ መደረግ መቻል እንዳለበትና የጽሁፍ ማስረጃ ሊኖራችሁ እንደሚገባ መርሳት መቻል የለባችሁም። ቼክን ለመያዣነት ነው የሰጠነው ወይም እንደ ዋስትና ነው የሰጠነው ለማለት በቃል ለመያዣ ነው የሰጠሁት ወይም ደግሞ እንደ ዋስትና ነው የሰጠሁት የሚለው መከራከሪያ በደረቅ ቼክ ወንጀል ከተከሰሳችሁ ተቀባይነት እንደማይኖረውና ቅድም የጠቀስኩላችሁን የንግድ ሕግም ይሁን የፍትሐ ብሔር ሕጉን እነዛን ቅድም የጠቀስኩላችሁን አንቀጾች መስፈርት እንደማያሟላ ልብ ልትሉ ይገባል። ስለዚህ ለመያዣ ስትሰጡት ለምን ጉዳይ፣ በምን ጉዳይ፣ ለምን ያህል ገንዘብ ነው በመያዣነት የሰጣችሁት የሚለው በዝርዝር ስምምነታችሁ በጽሁፍ መሆን መቻል አለበት ማለት ነው። ስለዚህ ከዛሬው ፕሮግራሜ በጣም እስከ ዛሬ ከሰራኋቸው ፕሮግራሞች በጣም ትደሰቱበታላችሁ፣ ትወዱታላችሁ ብዬ አስባለሁ። በህይወታችሁ፣ በንግዳችሁ፣ በማህበራዊ ኑሯችሁ፣ በትዳራችሁ የሚያጋጥሟችሁን የተለያዩ የህግ ጉዳዮችን ለእናንተ ቀለል ባለ አቀራረብ ይዤላችሁ ወደፊትም የማቀርብላችሁ ይሆናል። ብዙዎቻችሁ በፕሮግራሜ ደስተኞች እንደሆናችሁና እያበረከትኩላችሁ ባለው የተወሰነ ነገር ምስጋናችሁን እየገለጻችሁልኝ ያላችሁን ክብር እየገለጻችሁልኝ ትገኛላችሁ። እኔም እጅግ አድርጌ አመሰግናለሁ። እኔም አከብራችኋለሁ የፕሮግራሜ ተከታታዮች። ነገር ግን like ማድረግ አትርሱ። እንደዚሁም ይህን ቻናል ለብዙዎች ማስተዋወቅ አትርሱ። ምክንያቱም እናንተ ያወቃችሁት ሌሎች ኢትዮጵያን ወንድም እህቶቻችሁ ጋር መድረስ መቻል አለበት። ምናልባት ለእኛ ቀላል የመሰለን የምናውቀው የመሰለ አንድ ጉዳይ የሌሎች ሰዎችን ራስ ምታት የሆነ ወይም ችግር የሆነ አንድ ነገር የሚያቃልል ሊሆን ስለሚችል ነገሮችን እንደቀላል አትዩዋቸው። ከዚህም ባለፈ ደግሞ የህግ ጉዳዮችን እንደዚህ መልመድ መቻል አለባችሁ። ህይወታችን፣ እያንዳንዱ እንቅስቃሴያችን ከትዳራችን ጀምሮ እስከ ትላልቅ አገራዊ ጉዳዮቻችን የሚቃኙት በህግ አግባብ ነው። ስለዚህ በህግ አግባብ እስከሆነ ድረስ ህግን መፍራት፣ ህግን መሸሽ ወይ ስለ ህግ ጉዳዮች ሲነሱ ቸልተኛ መሆን አያስፈልግም። አንድ ቀን ዛሬ ያወቃችሁት በህይወታችሁ የሆነ ወቅት ላይ ሊጠቅማችሁ ይችላል። እናንተን ባይጠቅም ለሌላ ሰው ምክር ልትለግሱበት፣ ለሌላ ሰው ሐሳብ ልታካፍሉበት ትችላላችሁ። ስለዚህ መዝናኛው፣ የጤናው፣ የውበቱ ሌላው ቻናል እንደምትከታተሉት ሁሉ ለዚህም ለህግ ጉዳዮች በህይወታችሁ ጠቃሚ ለሆኑ ሌላ ቁም ነገር አዘል ለሆኑ ቻናሎች ደግሞ ትኩረት በመስጠት ልትጠቀሙባቸው ይገባል። ሁልጊዜ የሰው ልጅ የቲክቶክ ሳቅና ጨዋታ ወይም የ reaction ቪዲዮዎች ብቻ mind ኡን busy የሚያደርጉት መሆን መቻል የለበትም። ለህይወቱ አቅጣጫ የሚያስይዙት፣ የሚጠቅሙት፣ አንድ ነገር የሚያበረክቱለት ፕሮግራሞችን መከታተል አለበት፣ መዝናኛዎቹ እንዳሉ ሆነው። በመሆኑም ለዛሬ ይዤላችሁ የቀረብኩት ፕሮግራም እዚህ ላይ አበቃለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነበርኩኝ። አብራችሁ ስለነበራችሁ